አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። አጼ ኃይለሥላሴ ከግብፁ ፕሬዝደንት ከጋማል አብዱል ናስር በተደጋጋሚ ይቀርብላቸው የነበረውን የጉብኝት ጥያቄ ወደ ጎን ሲሉ ቆይተው በ1959 ዓ.ም. አጋማሽ በግብፅ ይፋዊ ጉብኝት ለማድረግ ወደ ካይሮ ከማቅናታቸው በፊት በባህር ዳር የሃይድሮ ኤሌክትሪክ ማመንጫ ግንባታ የመሰረት ድንጋይ ያኖሩ። የዚህ መልእክት በሁለቱ አገሮች ግንኙነት ላይ ታላቅ ድርሻ ያለው ጉዳይ ክፍት መሆኑን ለማመልከት የጠቀሙበት ዲፕሎማሲያዊ የማስፈራሪያ በትር ሳይሆን አይቀርም። በካይሮ ቆይታቸው ከገማል አብዱል ናስር ሞቅ ያለ አቀባበል ከማግኘታቸውን በተጨማሪ ናስር ባደረጓቸው ንግግሮች ላይ ሁሉ የኢትዮጵያንና የአጼ ኃይለሥላሴን ታላቅነት በስፋት ከመዘርዘራቸውም ውጪ የኤርትራም ሆነ የሶማሊያ ጉዳይ በንግግሮቹ ውስጥ አልተካተቱም ነበር። ይህን አስመልክቶ ጆን ስፔንሰር በመጽሐፋቸው እንደሚከተለው ገልጸውታል። በመሰረቱ ኢትዮጵያ ፊቷን ወደ ሶስተኛው ዓለም የመመለስ ጉዳይ በኤርትራና በኦጋዴን ላይ የገጠማት ችግር ነጸብራቅ ነበር። ጃንሆይ ወደ ሞስኮ ሲሄዱ እግረ መንገዳቸውን ናስርን አነጋግረው ነበር። ግርማዊ ጃንሆይ ከናስር ጋር በኋላም ከሳዳት ጋር የቀረበ የልብ ወዳጅነት መፍጠር ችለው ነበር። ከካይሮ ሬዲዮ ጣቢያ ስለሚተላለፈው የቅስቀሳ ዘመቻ አንስተውም ናስር ወዲያውኑ እንደሚያስቆመው ቃል ገብቶላቸዋል። በፕሬዝዳንቱ ጽሕፈት ቤት የፖለቲካ ጉዳዮች ኃላፊ የነበረው አሊ ሳብሪ የሬዲዮ ስርጭቱንና የጋዜጦች ዝውውርን እንዲቆጣጠር፣ የውጭ ጉዳይ ሚኒስትሩ ዶክተር መሐመድ ፋውዚም ታላቋ ሶማሊያን በተመለከተ የሚተላለፈውን ቅስቀሳ እንዲያስቆም አዘዙ። ከዚህ እኩል የሚታየው ኢትዮጵያን ከሶማሊያ ጋር የሚያዋስናት ጊዜያዊ መስመር በመቋቋሙ ረገድ ናስር ድጋፉን እንደሚገልጥ ቃል መግባቱ ነበር። ከጃንሆይ ጋር ወደ ካይሮና ሞስኮ ሄዶ የነበረው አክሊሉ ከሞስኮ ጉዞ ይልቅ የካይሮ ውጤታማ እንደነበር ገልጾልኛል ብለዋል ጆን ስፔንሰር ጥርስ የገባች አገር በተባለው መጽሐፋቸው ላይ። አጼ ኃይለሥላሴ በዚህ ጉብኝታቸው ለበርካታ ዘመናት በኢትዮጵያ ተዋሕዶ ቤተ ክርስቲያን ላይ አቡን የመሾም ስልጣን ከነበራት ኮፕቲክ ቤተ ክርስቲያን ነፃ ሆና የራሷን ፓትርያርክ የመሰየም ኃላፊነት የመውሰድ ስምምነት ላይ ደረሱ። በዚህም የኮፕቲክ ቤተ ክርስቲያን ከ1951 ጀምሮ የኢትዮጵያ ፓትርያርክ ለነበሩት ለአቡነ ባስልዮስ እውቅና እንድትሰጥና ደረጃቸውም ከግብፅ ፓትርያርክ ቄርሎስ ስድስተኛው ጋር በኩል ደረጃ እንዲሆኑ በስምምነቱ ተካቶ የሁለቱም ቤተ ክርስቲያናት ግንኙነት ወደ አዲስ ምዕራፍ ተሸጋገረ። ይፋዊ ስምምነቱም በ1965 ተፈጸመ። ይህን ጉዳይ አስመልክቶ አጼ ኃይለሥላሴ ቀደም ካለው ጊዜ ጀምሮ ትኩረት የሰጡት ጉዳይ እንደነበር ዶናልድ ሌቪን በመጽሐፋቸው እንደሚከተለው ገልጸውታል። ራስ ተፈሪ ከአሌክሳንድሪያው የግብፅ ኮፕቲክ ቤተ ክርስቲያን ነፃ የሆነ አስተዳደር የመዘርጋት ፖሊሲን ከ1919 ጀምሮ ያራምዱት የነበረ ጉዳይ ነበር። በዚህም አምስት ኢትዮጵያዊ ጳጳሳትን የመሰየም ተግባር ፈጸሙ። ለመጀመሪያ ጊዜ በኢትዮጵያ ቤተ ክርስቲያን ውስጥ ቀሳውስትንና ዲያቆናትን የመሰየም ኃላፊነት እንዲኖራቸውም ተደረገ። የአፄ ኃይለሥላሴና የናስር ግንኙነት አንዴ ሞቅ ሌላ ጊዜ ደግሞ ቀዝቀዝ እያለ ቆይቶ በ1950ዎቹ መጨረሻና በ1960ዎቹ መጀመሪያ የሁለቱን አገሮች ግንኙነት እንደገና ውጥረት ውስጥ የሚከቱ ሁኔታዎች መከሰት ጀመሩ። እነዚህም አንደኛ፣ ግብፅ ከሱዳን ጋር ኢትዮጵያን ሳታማክር በ1959 የናይል ክፍፍል ስምምነት ላይ በመድረስ የታላቁ ናስር ኃይል ግንባታን በአስዋን ለመጀመር ዝግጅቷን አጠናቀቀች። ሁለተኛ፣ መሪዎቹ ሬዲዮ ካይሮ የታላቋ ሶማሊያን ቅስቀሳን እንዲያቆም የደረሱበት ስምምነት ተጥሶ እንደገና በስፋት ማሰራጨቱን ቀጠለ። ሶስተኛ፣ የናስር ፓን አረቢዝም ፖሊሲ ድንበር ተሻግሮ በየመን የውስጥ ጉዳይ ጣልቃ በመግባት እና ጦሩን በማስፈር የየመንና የሳውዲ ንጉሠ ቤተሰቦችን በወታደራዊ ኃይል የመፋለም እንቅስቃሴ ጀመረ። በቀይ ባህር ዳርቻና በአፍሪካ ቀንድ ናስር የበላይነትን የሚያረጋግጥበት ሁኔታ የሚያስከትል ከመሆኑም በተጨማሪ ወደ አካባቢው በቀላሉ በመድረስ ታላቋ ሶማሊያን የመፍጠር ግብ አንግበው ከሚንቀሳቀሱ ኃይሎች ጋር የቅርብ ትስስር በመፈጸም ኢትዮጵያን አጣብቂኝ ውስጥ ለመክተት የሚደረግ እንቅስቃሴ ተደርጎ በአጼ ኃይለሥላሴ እንዲወሰድ ምክንያት ሆነ። እነዚህን ፈታኝ ሁኔታዎች ለመቆጣጠር መጠነ ሰፊ ፖለቲካዊና ዲፕሎማሲያዊ እንቅስቃሴ ማድረግ ራሳቸውን መከላከል የሚያስችል ፖሊሲዎችን አጼ ኃይለሥላሴ ተግባራዊ ማድረግ ጀመሩ። በዚህም ጥቅምት 1961 ዓ.ም. ኢትዮጵያ ለእስራኤል እውቅናን በመስጠት የአገራቱን ግንኙነት ኤምባሲዎች በየአገሮቻቸው መክፈት እንዲጠናከር አደረጉ። በ1962 በኢትዮጵያና በኤርትራ መካከል የተፈጠረውን የፌዴሬሽን ውል በማፍረስ ኤርትራን የኢትዮጵያ አንዱ አካል አድርገው ትስስሩ ከፌዴራላዊ ስርዓት ወደ ውህደት እንዲሸጋገር ተደረገ። በሌላ በኩል በናስር ፓን አረቢዝም ፖሊሲ ስጋት ያደረባቸው አጼ ኃይለሥላሴ ከመካከለኛው ምስራቅ ውጪ ራሳቸውን የሚሸሽጉበት አገር ፍለጋ አዲስ ፖሊሲ ቀርጸው ብቅ አሉ። በዚህም የናስርን ፓን አረቢዝም ሚዛን የሚያስጠብቅ ፓን አፍሪካኒዝም በማቀንቀን የአፍሪካ አንድነት ምስረታ ላይ አይናቸው አረፈ። በ1963 ዓ.ም. በይፋ የአፍሪካ አንድነት ድርጅት ተመስርቶ መቀመጫውን በአዲስ አበባ እንዲሆን ተወሰነ። በዚህም የኢትዮጵያ ዲፕሎማሲያዊ አቅም ከፍ ብሎ እንዲታይ ምክንያት ሆነ። የአፍሪካ አንድነት ድርጅት ዋና መርህም የየአገሮችን ሉዓላዊነት ማክበር እንዲሆን ተደረገ። በአህጉሪቱ ውስጥ ያሉ ግዛቶች የድንበር ውዝግብን ለማስቀረት እንዲረዳ የቅኝ ገዢዎች ትተውት የሄዱት ማናቸውም ውልና ስምምነት እንዲጸና ሆኖ የድንበር ይገባኛል ጥያቄዎችን በሚነሱበት ወቅት በነባሩ ውልና ስምምነት መሰረት እየታየ መፍትሄ እንዲያገኝ ተወሰነ። ይህን አስመልክቶ ጆን ሃትዌይ ስፔንሰር በመጽሐፋቸው እንደሚከተለው ገልጸውታል። የአፍሪካ አንድነት ቻርተርን እምብርት የሚያቋቁመው መርህ የግዛት አንድነት መከበርን፣ አዲሶቹ መንግስታት ከቅኝ አገዛዝ ነፃ በመወጡበት ወቅት የተረከቡትን ወሰን አክብሮ መቀበል ነበር። ይኸው መርህ የአፍሪካ አንድነት ድርጅት በ1964 ባደረገው ስብሰባ በውሳኔ ቁጥር 16 ተረጋግጧል ብለዋል። ኢትዮጵያ በወሰደቻቸው ፖለቲካዊና ዲፕሎማሲያዊ እርምጃዎች በግብፅ በኩል አዳዲስ ለውጦች መታየት ጀመሩ። በ1963 ናስር ለኤርትራ ነጻ አውጪ ድርጅት የሚሰጠውን ድጋፍ አቆሙ። ጀብሃ ወይም የኤርትራ ነጻነት ገባር ዋና ጽሕፈት ቤቱን ከካይሮ ወደ ደማስቆ አሸጋገረ። የድርጅቱ መሪዎች እድሪስ አደምና እድሪስ ገላውዲዮስ የሽምቅ ተዋጊዎቹን እየመለመሉ በሶሪያ ክሌአፖ ማሰልጠኛ ካምፕ በማስገባት ኃይላቸውን ማደራጀት ጀመሩ። ከዚያን ጊዜ ወዲህ የኤርትራ ተቃዋሚ ኃይሎች ዋና መቀመጫቸው ሶሪያ፣ ኢራቅና ሱዳን ሆነ። የኢትዮጵያና የግብፅ ዲፕሎማሲያዊ ግንኙነት ከጥንት እስካሁን ዘመን በግርማ ባልቻ የተጻፈው መጽሐፍ ታሪኩን እንዲህ አስፍሮታል። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።